ሰላም ጤና ይስጥልን። የተወደዳችሁ የ Art and Health ሚዲያ ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ የምንወያየው የደም ግፊት ታማሚዎች የሚወስዱት መድኃኒት መቆም ይችላሉ? መቼ ማቆም ይችላሉ? የትኞቹ የደም ግፊት ታማሚዎች ናቸው የመድኃኒት ማቆም መርሃ ግብር ውስጥ ሊገቡ የሚችሉት? ይህ የደም ግፊት መድኃኒት በሚቆምበት ጊዜ ሊከተሏቸው የሚገቡ የቅድመ ማቆም ስራዎች ምንድን ናቸው? የ tapering እና የ treatment discontinuation procedure ኦች ምን ይመስላሉ የሚለውን በዝርዝር የምንወያይ ይሆናል ማለት ነው። ስለዚህ የተወደዳችሁ የ Art and Health ሚዲያ ቤተሰቦች ይህን ቪዲዮ ስትጀምሩ like ብላችሁ እንዲጀምሩ ጠይቃችኋለሁ። ጠቃሚ ነው ብላችሁ ስታስቡ ደግሞ ባላችሁ social media network share እንድታደርጉት እንፈልጋለን። Subscribe ያላረጋችሁ ሰዎች ካላችሁ subscribe እንድታደርጉት እንጠይቃለን። በየትኛውም የዓለም ጽንፍ የምትገኙ ኢትዮጵያውያኖች ዘመናችሁ የምህረት፣ ቅጽበታችሁ የምህረት፣ ሁልጊዜ የጤና ጊዜ እንዲሆንላችሁ ከልብ እንመኛለን። ብዙ የደም ግፊት ታማሚዎች ጭንቀታቸው መድኃኒት ሊጀምሩ ሲሉ ይሄን የደም ግፊት መድኃኒት መቼ ነው የማቆመው? እንደገናስ ደግሞ ሁልጊዜ እስከ ህይወት ፍጻሜ ድረስ ይሄን መድኃኒት እየወሰድኩ እንዴት እኖራለሁ ብሎ ይጨነቃሉ። የመጀመሪያ ጭንቀታቸው ምንድነው? መቼ ላቆመው እችላለሁ? ወይም ደግሞ እንደ ሌሎቹ የመድኃኒት አይነት በሆነ ጊዜ ወስጄ በሽታው ከተወኝ በኋላ አቋርጠዋለሁ የሚለው አይነት መድኃኒት አይደለም። ስለዚህ ለምን እጀምራለሁ ብሎ ብዙ ጊዜ በተባሉት ጊዜ መድኃኒት ባለመጀመሪያቸው ምክንያት እጅግ በጣም የከፉ የደም ግፊትን ተከትሎ የሚመጡ ህመምና ስቃዮች ይከሰቱባቸዋል፣ ስትሮክን ጨምሮ ማለት ነው። ለመወሰን በመቸገራቸው ማለት ነው። የደም ግፊት ታማሚዎች የጀመሩትን መድኃኒት ማቆም ይችላሉ ወይ ነው። ስለዚህ ለዚህ ጥያቄ ሁለት መልስ ነው ያለው። አንደኛው ለብዙ ታካሚዎች የ Art and Health ሚዲያ የሚመክረው ወይም ደግሞ የተቀረው የጤና ማህበረሰብ የሚመክረው የደም ግፊት መድኃኒት life time ነው፣ የማይቋረጥ፣ ሁልጊዜ የደም ግፊት ውስጥ ካለ ድረስ እስከ ህይወት ፍጻሜ የሚወሰድ የመድኃኒት አይነት ነው ብሎ ነው። አሁን አሁን የሚመጡ ጥናቶች፣ scientific data ዎች የሚያመለክቱት የደም ግፊት መድኃኒትን ማቆም ይቻላል ነው። ምን ማለት ነው? እነማን ናቸው የደም ግፊቱን መድኃኒት ማቆም የሚችሉት? ከነማ ጋር ተማክረው ነው የደም ግፊቱ የሚቆመው የሚለው በጣም እጅግ ጠቃሚ ነው። የደም ግፊት መድኃኒት ከመቆሙ በፊት it is a shared decision ማለት ነው። Shared decision ያ ማለት በጋራ ታስቦበት፣ በመረጃ ተደግፎ፣ በከፍተኛ ክትትል የሚቋረጥ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር የጋራ ውሳኔ ላይ እነማን ነው መሳተፍ ያለባቸው? በዋናነት የደም ግፊቱ ታማሚ ይኖራል። የደም ግፊቱን የሚከታተሉ የጤና ባለሙያዎች እንዲሁም የደም ግፊት ታማሚ ቤተሰቦች በዚህ ውሳኔ ላይ በመረጃ የተደገፈ decision፣ shared የሆነ decision ማሳለፍ መቻል አለባቸው ማለት ነው። ስለዚህ የደም ግፊት መድኃኒትን ታማሚዎች ከማቆማቸው በፊት እነዚህን አምስት ቅድመ ሁኔታዎችን ማሟላት ይኖርባቸዋል። የመጀመሪያው ከደም ግፊት ጋር የተያያዙ የኩላሊት፣ የልብ፣ የደም ስር፣ የአይን እና የነርቮች ጉዳት አለመኖሩን ማረጋገጥ ነው። ያ ማለትም ማለት ነው ከደም ግፊት ጋር ተያይዞ የመጡ የኩላሊት ህመም ያለባቸው ታካሚዎች፣ የልብ case ያለባቸው ታማሚዎች፣ የደም ስርና የነርቭ ችግር ያለባቸው ታማሚዎች፣ የአይን ህመም ያለባቸው ታማሚዎች በምንም መንገድ የደም ግፊትን መድኃኒት ማቆም አይችሉም። በሁለተኛ ደረጃ የደም ግፊት መድኃኒት እየወሰዱ 2 ዓመትና ከዛ በላይ የተስተካከለ የደም ግፊት ያላቸው ሰዎች መሆን መቻል አለባቸው ማለት ነው። ይሄ ማለት የ antihypertensive treatment እየወሰዱ ለ2 ዓመትና ከዛ በላይ የተስተካከለ normotension የሆነ የደም ግፊት ያለባቸው ታማሚዎች ለዚህ የመድኃኒት ቅነሳ ወይም ደግሞ የደም ግፊት ማቆም ቅድመ ሁኔታዎችን አሟልተዋል ማለት ይቻላል።
በሶስተኛ ደረጃ monotherapy ወይም ደግሞ አንድ አይነት መድኃኒት የሚወስዱ ታማሚዎች መሆን መቻል አለባቸው። ያ ማለት ወይ diuretics ሽንት የማያሸና የደም ግፊት አይነት ብቻ ሊወስዱ ይችላሉ፣ ወይ ደግሞ የደም ስር በማላላት ብቻ የሚወስዱ መድኃኒት ሊሆን ይችላል፣ ወይም ደግሞ calcium channel blocker የምንላቸው እነሱን ብቻ የሚወስዱ ሊሆኑ ይችላሉ። ወይም ደግሞ ሌሎች ከሆርሞን ጋር ተያይዘው ACE inhibitor የሚባላሉ፣ angiotensin converting enzyme inhibitor የሚባሉ መድኃኒቶችን የሚወስዱ አንድ አይነት regimen ማለት ነው። ምክንያቱም የደም ግፊት ታማሚዎች አንድ መድኃኒት ሊወስዱ ይችላሉ፣ ሁለት መድኃኒቶች ሊወስዱ ይችላሉ፣ ሶስት ወይም ከዛ በላይም መድኃኒቶችን አቀላቅለው ሊጠቀሙ ይችላሉ ማለት ነው። ስለዚህ የመድኃኒት ማቆም መርሃ ግብር ውስጥ ታማሚዎች ለመግባት አንድ አይነት መድኃኒት የሚወስዱ መሆን መቻል አለባቸው። ወይም ደግሞ የደም ግፊታቸው የተስተካከለው አንድ አይነት መድኃኒት እየወሰዱ መሆን መቻል አለባቸው። በአራተኛ ደረጃ የደም ግፊትን ተከትሎ የሚመጣ ዝቅተኛ የደም ግፊት ያላቸው ሰዎች፣ እንደምታውቁት ከፍተኛ የደም ግፊት ሲኖራቸው ታማሚዎች የደም ግፊትን የሚቀንስ መድኃኒት ይወስዳሉ። እሱን ተከትሎ significantly የደም ግፊታቸው ሊቀንስ ይችላል። እሱ ደግሞ ብዙ የደም ግፊት መጨመሩ እንደሚያስጨንቀው ሁሉ ከልክ ያለፈ የደም መቀነስም ያስጨንቃል። Hypotension ያመጣል። ራስ ማዞር፣ ከመኝታ ሲነሱ መውደቅ፣ ብዥ ማለት፣ ሌሎች ብዙ ዘርፈ ብዙ ችግሮችን ያመጣል hypotension። ይህን በተመለከተ ራሱን ችሎ የሰራሁት ቪዲዮ ስላለ እሱን ማየት ትችላላችሁ። ስለዚህ ታማሚዎች የደም ግፊትን ተከትሎ የሚመጣ ዝቅተኛ የደም ግፊት ያለባቸው ታማሚዎች ለዚህ የደም ግፊት መድኃኒት ማቆም መርሃ ግብር eligible ሊሆኑ ይችላሉ ማለት ነው። በአምስተኛ ደረጃ ተያያዥ በሽታ የሌላቸው ሰዎች ወይም ደግሞ ተጓዳኝ ሌሎች የረጅም ጊዜ ተላላፊ ያልሆኑ በሽታዎች የሌሉባቸው ሰዎች መሆን አለባቸው። ለምሳሌ የደም ግፊት ታማሚዎች ሆነው ስኳር ካለባቸው፣ የደም ግፊት ታማሚዎች ሆነው ሌሎች የልብ case እና የሳምባ case ያለባቸው ሰዎች ከሆኑ ይህን የደም ግፊት እንዲያቆሙ አይመከርም ማለት ነው። ስለዚህ እነዚህን አምስት ቅድመ ሁኔታ የሚያሟሉ ታማሚዎች የደም ግፊት ማቆም መርሃ ግብር ውስጥ መሳተፍ ይችላሉ ማለት ነው። ግን ቅድም እንደነገርኳችሁ it is a shared decision፣ በጣም አሳታፊ የሆነ ውሳኔ ነው። ታማሚዎች በራሳቸው ይሄን ቪዲዮ አይተው የደም ግፊት መድኃኒታቸውን እንዲያቆሙ አንመክርም። ያን ለሚያደርጉም የሚከተለውን የጤና ችግር ኃላፊነት እኛ አንወስድም። እኛ እያደረግን ያለነው የታማሚዎችን ንቃተ ህሊና በመጨመር ከሚያክሟቸው ሐኪሞች፣ የጤና ባለሙያዎች ጋር በመነጋገር ወደዚህ መርሃ ግብር ሊገቡ የሚችሉበት እድል እንዳለ ማሳወቅ ነው ማለት ነው። እንግዲህ ሁሉም የደም ግፊት ማቆም መርሃ ግብር ውስጥ የተሳተፉ ሰዎች ቀጣይነት ያለውና የተስተካከለ የደም ግፊት ይኖራቸዋል ማለት አይደለም። ስለዚህ ምን አይነት እርምጃዎችን የሚወስዱ ታማሚዎች ውጤታማ የሆነ የደም ግፊት ይኖራቸዋል መድኃኒታቸውን ካቆሙ በኋላ የሚለውን አንድ አምስት ነጥቦችን ነግራችኋለሁ። የመጀመሪያው የደም ግፊትን በመከላከልና በመቆጣጠር ረገድ የሚወሰዱ የ lifestyle modification ኖች አሉ። የአኗኗር ዘይቤ ማስተካከያዎች አሉ። እነዚህ የአኗኗር ዘይቤ ማስተካከያዎች they are extremely key ማለት ነው። የደም ግፊትን ለመቆጣጠር መድኃኒቱንም ካቆሙ በኋላ የተስተካከለ የደም ግፊት እንዲኖር ለማድረግ እነዚህን የአኗኗር ዘይቤዎች ማስተካከል ያስፈልጋል። ስለዚህ የአኗኗር ዘይቤያቸውን ያስተካከሉ፣ የደም ግፊት መድኃኒት መውሰድ ያቆሙ ሰዎች ካላቆሙት ወይም ደግሞ የተስተካከለ የአኗኗር ዘይቤ ከማይከተሉ ሰዎች ጋር ሲነጻጸር ከፍተኛ የሆነ ልዩነት አለ። መድኃኒት አቁመው እንዲሁም የደም ግፊትን ለመቆጣጠር እና ለመከላከል የሚጠቅሙ የአኗኗር ዘይቤዎችን የተገበሩ ሰዎች በ40% የተለየ የተስተካከለ የደም ግፊት ይኖራቸዋል ይላል ጥናቶች። እና ስለዚህ የደም ግፊት ማቆም መርሃ ግብር ውስጥ የሚገባ ሰው በጣም ቆራጥ የሆነ የአኗኗር ዘይቤ ልዋጤዎችን የሚተገብር ሰው መሆን መቻል አለበት። ስለዚህ እነዚህ የአኗኗር ዘይቤዎች በዋናነት ብዙ ቢሆኑም ለዛሬ ግን የምንነጋገራቸው ሶስቱ ነው። የመጀመሪያውና በዋናነት ዝቅተኛ የሶዲየም content ያላቸውን ምግቦች የሚመገብ ሰው ማለት ነው። ስለዚህ በደም ግፊት ሂደት ውስጥ ከፍተኛ ሚና ያለው ሶዲየም ነው። ብዙ ሶዲየም በሰውነት ሲኖር የደም ግፊት ይጨምራል። ስለዚህ የሶዲየም content ዝቅተኛ ያላቸው ምግቦች መመገብ አንዱ የ life change ነው ማለት ነው። የህይወት የአኗኗር ዘይቤ አንዱ ማስተካከያ መንገድ ነው ማለት ነው። ስለዚህ ያ ማለትም ማለት ነው ጨው በብዛት ያለባቸውን ምግቦች መመገብ መቀነስ ወይም ደግሞ ጨው በምትመገቡት ምግብ ውስጥ significantly limit ማድረግ ወይም መተው ወይ limit ማድረግ፣ restrict ማድረግ ማለት ነው። ያን ማድረግ የሚችል ሰው መሆን አለበት። በሁለተኛ ደረጃ የክብደት መቀነስ መርሃ ግብር ውስጥ የሚሳተፍ ሰው ክብደትን ለመቀነስ ቁርጠኛ የሆነ ሰው መሆን መቻል አለበት። ምክንያቱም የደም ግፊት መጨመር አንድም በከፍተኛ በሆነ ውፍረት እና ክብደት መጨመር የሚመጣ ስለሆነ ማለት ነው። በሶስተኛ ደረጃ ቀጣይነት ያለው ተከታታይነት ያለው የአካላዊ እንቅስቃሴ ማድረግ የሚችል ሰው፣ regular physical exercise የሚያደርግ ሰው። በአራተኛ ደረጃ ከልክ ያለፈ ወይም ደግሞ totally አልኮል የማይወስድ ሰው መሆን መቻል አለበት። እነዚህ አራት key የሆኑ በዋናነት የደም ግፊትን ለመቆጣጠር የሚረዱ የህይወት ልዋጤዎች ናቸው ማለት ነው። ይሄን የሚተገብር ሰው ብዙ ጊዜ መድኃኒትን ካቆመ በኋላም የተስተካከለ የደም ግፊት እንዲኖረው ይጠቅማል ማለት ነው። በሁለተኛ ደረጃ መድኃኒት በሚጀምሩበት ጊዜ ዝቅተኛ የደም ግፊት የነበራቸው ሰዎች መድኃኒት በሚያቆሙበት ጊዜ የተስተካከለ የደም ግፊት ሊኖራቸው ይችላል። ያ ማለት ምን ማለት ነው? አንዳንድ ሰዎች መድኃኒት ቶሎ ባለመጀመራቸው የተነሳ በጣም ከፍተኛ የሆነ የደም ግፊት ይኖራቸዋል። ይህ hypertensive urgency emergency የሚባለው ያ ማለት 180 በ100፣ 200 በ120 ወይም በጣም ከፍተኛ የሆነ እንዳጠቃላይ ከ160 በ100 በላይ የደም ግፊት የነበራቸው ሰዎች በኋላም መድኃኒት በሚያቆሙበት ጊዜ ቶሎ የተስተካከለ የደም ግፊት አይኖራቸውም። በሶስተኛ ደረጃ እድሜያቸው younger የሆኑ ሰዎች የ lifestyle modification በማድረግ የደም ግፊታቸውን ማስተካከል ይችላሉ። Even መድኃኒት ካቆሙ በኋላ ማለት ነው። ያ ማለት ብዙ ጊዜ እድሜያቸው ከ65 ዓመት በታች የሆኑ ሰዎች ቅድም መግቢያ ላይ እንደተናገርኩት ከ2 ዓመትና ከዛ በላይ መድኃኒት እየወሰዱ የተስተካከለ የደም ግፊት ከነበራቸው ብዙ ጊዜ መድኃኒት ቢያቆሙ የተስተካከለ የደም ግፊት ሊኖራቸው ይችላል ማለት ነው። ይሄ ማለት ግን ከ65 ዓመት በላይ ያሉ ሰዎችም የተስተካከለ የደም ግፊት ማምጣት አይችሉም ማለት አይቻልም። ጥናቶች እንደሚጠቁሙት ከ100 እድሜያቸው ከ65 ዓመት በላይ ከሆኑ ሰዎች ውስጥ 18ቱ የተስተካከለ የደም ግፊት ኖሯቸዋል መድኃኒት ካቆሙ በኋላ ማለት ነው። በአራተኛ ደረጃ strong የደም ግፊት ክትትል የሚያደርጉ ሰዎች መሆን መቻል አለባቸው። ስለዚህ በኋላ ላይ እንደምገልጸው እንዴት ነው የደም ግፊት መድኃኒትን የምናቆመው ሂደቱ እንግዲህ ዝም ብሎ በአንድ ጊዜ ማቆም አይቻልም። ሂደት አለው መድኃኒት ሲቆም እና ስለዚህ ወደዚያ ሂደት ከመግባታችን በፊት የደም ግፊት የማቆም መርሃ ግብር ውስጥ ሰዎች ሲገቡ ማሳመን ያለባቸው እጅግ የተጠናከረ continuous የሆነ የ blood pressure measurement follow up የሚኖራቸው ሰዎች መሆን አለባቸው። ይህን የደም ግፊት ክትትል በጤና ተቋማት ሊያደርጉ ይችላሉ። ቤታቸው ጋርም የ device ኡን በመግዛት፣ የደም ግፊት መለኪያውን በመግዛት ራሳቸውም ሊከታተሉ ይችላሉ። ለየት ያለ ከነሱ አቅም በላይ ወይም ደግሞ ያልተለመደ የህመም ስሜት ሲኖራቸው ወደ ጤና ተቋም በመሄድ፣ ለ regular ለሆነ ክትትል ግን ቤታቸው ጋር device ኡን ገዝተው መከታተል ይችላሉ። ስለዚህ እንዴት አድርገው ነው ቤታቸው ጋር device ኡን ገዝተው መለካት የሚችሉት፣ እንዴት አድርገው ይተረጉማሉ የሚለውን የሰራሁት ቪዲዮ ስላለ እሱን ማየት ትችላላችሁ። የደም ግፊት በቤት ውስጥ እንዴት መለካት እንደምትችሉ ማለት ነው። በአምስተኛ ደረጃ አንድ የመድኃኒት regimen የሚወስዱ ሰዎች ቢሆኑ ይመከራል። ይህን ካልኩኝ የደም ግፊት መድኃኒት የማቆም መርሃ ግብር ምን ጥቅሞች አሉት? የሚሰጡት ጥቅም ምንድን ነው? አንደኛ በህይወት ጊዜ ሁልጊዜ መድኃኒት ከመውሰድ በአግባቡ መድኃኒቶችን ወስዶ የተስተካከለ የደም ግፊት በመያዝ እሱን የህይወትን ዘይቤ በማሻሻል የተስተካከለውን የደም ግፊት ያለ መድኃኒት መቀጠል ይቻላል ማለት ነው። ይሄ መድኃኒት መውሰድን ይቀንሳል። ሁለተኛ የደም ግፊቶቹ የሚያስከትሉን የጎንዮሽ ጉዳትን መቀነስ ይችላሉ። በሶስተኛ ደረጃ lifetime ታውቃላችሁ መድኃኒቶቹ እየተገዙ ነው።
Costly ናቸው። ስለዚህ ለደም ግፊት መድኃኒት የሚያወጡትን ወጪ ይቀንስላቸዋል ማለት ነው። በአራተኛ የደም ግፊትን በተመለከተ የታማሚዎች እውቀት ይጨምራል። እንዴት አድርገው መቆጣጠር እንዳለባቸው፣ እንዴት አድርገው መለካት እንዳለባቸው፣ መቼ ወደ ሕክምና መሄድ እንዳለባቸው፣ ምን በማድረግ መቀነስ እንደሚችሉ የደም ግፊታቸውን ማወቅ ይችላሉ። ይሄ ማለት በራሳቸው እምነት ይኖራቸዋል፣ በራሳቸው confidence ይኖራቸዋል። የጤና ባለሙያዎችን ያግዛሉ እውቀት ስላላቸው። ታማሚዎች እውቀት ሲኖራቸው የጤና ባለሙያን ያግዛሉ፣ ምንም ጥርጥር የለውም። ስለዚህ በራሳቸው ተማምነው የህይወት ዘይቤያቸውን በማስተካከል የደም ግፊታቸውን መቆጣጠር እንዲችሉ ያደርጋል። በመጨረሻ የህይወት ዘይቤያቸውን በማስተካከላቸው ከደም ግፊት ብቻ ሳይሆን ሌሎች የ lifestyle modification በማድረጋቸው የሚከላከሏቸው ተላላፊ ያልሆኑ በሽታዎች አሉ። ለምሳሌ ስኳርን መከላከል ይችላሉ። የተለያዩ የካንሰር በሽታዎችን መከላከል ይችላሉ። የልብ እና የደም ስር በሽታዎችን መከላከል ይችላሉ። ነገር ግን የመድኃኒት ማቆምስ ምን አይነት የጎንዮሽ ጉዳት ሊኖረው ይችላል? የመጀመሪያው እንደገና የደም ግፊት ሊያገረሽባቸው ይችላል። አንዱ ችግር ይሄ ነው። በሁለተኛ ደረጃ የደም ግፊት መድኃኒቶች በሚቆሙበት ጊዜ withdrawal effect ኦች አሉ። ያ ማለት የልብ ምት መጨመር፣ stress፣ ጭንቀት፣ እነዚህ አብረው ሊመጡ ይችላሉ ማለት ነው። ሌላው በቂ የሆነ ክትትል የማያደርጉ ከሆነ እጅግ በጣም አስፈሪ የሆኑ የደም ግፊትን ያልተቆጣጠርን ወይ uncontrolled የሆነ hypertension ይዞት የሚመጣ complication ኖች አሉ። ምክንያቱም መድኃኒት በሚቆምበት ጊዜ እንደነገርኳችሁ strong የሆነ follow up ያስፈልጋል። በጣም ያልተቋረጠ ክትትል ያስፈልጋል። ይህን ያልተቋረጠ ክትትል ለማድረግ የማይችሉ ሰዎች once መድኃኒቱን አቁመናል ደህና ነን ብለው የህይወታቸውንም መንገድ ሳያስተካክሉ እንደፈለጉ የሚሆኑ ሰዎች እጅግ በጣም ህይወታቸውን አደጋ ላይ የሚጥል complication develop ሊያደርጉ ይችላል። አእምሯቸው ውስጥ ደም ሊፈስ ይችላል። በጣም ከፍተኛ የደም ግፊት ሊይዛቸው ይችላል። እንደገና የደም ስርና የአይን የኩላሊት ህመሞችን develop ሊያደርጉ ይችላሉ ማለት ነው። ስለዚህ የደም ግፊት መድኃኒትን እንዴት እናቆም ነው? ስለዚህ procedure አለ። መግቢያ ላይ እንደተናገርኩት የደም ግፊት መድኃኒት የሚያቆሙ ሰዎች የደም ግፊት መድኃኒት እየወሰዱ ለ2 ዓመትና ከዛ በላይ የተስተካከለ የደም ግፊት ለሚኖራቸው ሰዎችና መግቢያ ላይ ለጠቀስኩት ቅድመ ሁኔታዎች የሚያሟሉ ነው። ስለዚህ እነዚህ አይነት የደም ግፊት ታማሚዎች ወዲያውኑ መድኃኒት ማቆም ሳይሆን ለ3 ወር የሚወስዱትን የመድኃኒት መጠን በግማሽ ይቀንሳሉ። ስለዚህ የሚወስዱት የመድኃኒት መጠን በግማሽ ቀንሰው ለ3 ወር ውስጥ ያልተቋረጠ የደም ግፊት ክትትል ያደርጋሉ። ስለዚህ በ3 ወር በመጨረሻው ወይም ደግሞ ለ3 ወር የተስተካከለ የደም ግፊት ከኖራቸው ለሚቀጥሉት 3 ወር መድኃኒት መውሰድ ያቆማሉ ማለት ነው። መድኃኒት መውሰድ ላቆሙባቸው 3 ወር አሁንም ያልተቋረጠ የደም ግፊት ልኬታ ያደርጋሉ ማለት ነው። በየ2 ሳምንቱ ከቻሉ የጤና ተቋማት ላይ በመሄድ፣ ካልቻሉ ደግሞ ቤታቸው ውስጥ የደም ግፊት መለኪያ device ኡን በመግዛት የደም ግፊታቸውን ይከታተላሉ። እንዲሁም የደም ግፊት ምልክቶች አሉት። እነሱ ምልክቶችም ይከታተላሉ ማለት ነው። ስለዚህ ለ3 ወር ውስጥ በተከታታይ መድኃኒት ሳይወስዱ ምንም አይነት የደም ግፊት መጨመር ካላሳዩና የተስተካከለ የደም ግፊት፣ normal የደም ግፊት ከኖራቸው የህይወት ዘይቤያቸውን በማስተካከል የደም ግፊቱ እስካልተመለሰ ድረስ መድኃኒት ሳይወስዱ መቀጠል ይችላሉ ማለት ነው። ነገር ግን ያ ከሆነ ቢያንስ በወር አንዴ የደም ግፊታቸውን check ማድረግ ይኖርባቸዋል። በዚህ መካከል ግን የደም ግፊት እንደገና ቢጨምርባቸው ምን ማድረግ አለባቸው? ስለዚህ ቅድም የነገርኳቸው strong የሆነ ያልተቋረጠ የደም ግፊት ክትትል የሚያስፈልገው በድንገት መድኃኒት በቆመ ጊዜ የደም ግፊታቸው ከጨመረ በቀጥታ ወደ ሕክምና ሄደው መድኃኒት እንዲጀምሩ ምንም ጥርጥር የለውም። የደም ግፊት መድኃኒት ከማቆማቸው በፊት የነበረውን መድኃኒት መጀመር ነው። እሱን ይጀምራሉ፣ መድኃኒታቸውን ይወስዳሉ።
አኗኗር ዘይቤያቸውን ያስተካክላሉ ማለት ነው። ስለዚህ የዛሬው ቪዲዮ ይሄን ነው የሚመስለው። ያላችሁን ሀሳብ አስተያየት ከስር ልታስቀምጡልኝ ትችላላችሁ። ባየሁ ወዲያውኑ በትንሽ ቅጽበታት ውስጥ እኔ እንግዲህ comment ካየሁ አላልፍም፣ ብዙ ጊዜ በስራ ብዛት ካልሆነ በስተቀር እያየሁ ጥያቄያችሁን አላልፍም ማለት ነው። ነገር ግን የደም ግፊት መድኃኒትን ይህን ቪዲዮ በማየት ብቻ የጤና ባለሙያዎችን ሳታማክሩ፣ ቤተሰባችሁን ሳታማክሩ ያለ መረጃ መድኃኒት እንድታቆሙ የዚህ ቪዲዮ ዋና ዓላማ አይደለም።